እንዴ ውድ ቤተሰቦች፣ ይሄ ነገር የምር እየሆነ እኮ ነው። ቢያንስ እኔ ኧረ እንዴ እኔ እኮ ችግር የለውም አንተ ተረጋጋ። ይሄን አውቃም ሊሆን ይችላል አዲስ አሪፍ ዜና ይዤ እመጣለሁ ብዬ እኮ ዮናስን ምንም ሳልናገረው ራሱ የመጣሁት እኔ የምርም አልመሰለኝም ነበር። እጁ አሁን እየነገርሽኝ ያለሽው ለእኔ ሌላ ነገር ነው። እኔ ጠብቄ የጠበቅኩት ምላሽ ሌላ፣ አንቺ የምትነግሪኝ ነገር ሌላ ተጋጨብኝ። የእውነት ውድ ቤተሰቦች ቢያንስ እንኳ ወይ ለእሷ አትነግሪውም ነበር ይህን ነገር ከመወሰነች በፊት።
ፍቅረኛ ሊይዝ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ብቻዬን መጥቻለሁ። ማሂም ፍቅሬም የለችም ካጠገቤ። ዛሬ የመጣሁበት ምክንያት እንግዲህ ትናንትና የተለቀቀ ቪዲዮ ነበር። አልጠበቅኩም ነበር እኔም እንደዛ ይፈጠራል ብዬ፣ ግን ደግሞ የተፈጠረው ነገር ተፈጥሯል። ውድ ቤተሰቦቻችን ዮኒ የፍቅር ጥያቄ ሊያቀርብላት ነበር ለሪች። እኔ በአጠገቡ አልተገኘሁም ነበር፣ ትንሽ ጉዳይ ነበረችኝ። እኔ በሰዓቱ አጠገቡ አልተገኘሁም ነበርና ቪዲዮን ተለቆ ሳየው በጣም ነው የደነገጥኩት። ምንድነው የተፈጠረው? ምንድነው እየሆነ ያለው ነገሩ? ውሸትም እየመሰለኝ ነው፣ እውነትም እየመሰለኝ ነው። ሪቾንም ሳናግራት serious ሆና ነው እያወራችኝ ያለችው። ዮኒም ሳናግረው በጣም ስሜቱ ተጎድቷል። እንዴት እንደሆነ አላውቅም። ምንድነው እየተፈጠረ ያለው መሀላቸው ላይ? እኔ ግራ እየገባኝ ነው ያለው እኔ ራሱ ማለት ነው። ሀፋፍ ነው ያለሁት። አሁን እንዳላችሁት ነው። Comment ም እያነበብኩኝ ነበር። Comment section ላይ ብዙ ነገር ብላችኋል። እሱ ልታስቀናው ፈልጋ ወይ ደግሞ በእሱ እርግጠኛ ለመሆን ፈልጋ ነው፣ ስሜቱን ለማወቅ ፈልጋ ነው የሚል በጣም ብዙ comment አይቻለሁ። ያን side ደግሞ ለመያዝ ሞክሬ ነበር፣ ግን ደግሞ የሪችንና የዮናስን ስሜት ሳየው በቃ ተገለባበጠብኝ። ሪች የምትለኝ ነገር እውነት ነው። እኔ ብዙ ጊዜ ጠብቄዋለሁ፣ ብዙ ጊዜያቶችን ሰጥቼዋለሁ። የት ነበር እስካሁን? ከረፈደ በኋላ መጥቶ እንደዚህ የሚለኝ አንተም ታውቃለህ፣ ስለ ሁሉም ነገር ብዙ ነገር ታውቃለህ፣ ስለኛ ስለኔና ስለ እሱ ብላኛለች። ግራ ገብቶኛል። እኔ ራሱ ምን አይነት ነገር የተፈጠረ እንደሆነ ላውቅ አልቻልኩም። ውድ ቤተሰቦች የእውነት መሀል ላይም ለመግባት ፈርቻለሁ። ዮኒም ያለበት ሁኔታ ትንሽ ደባሪ ነው። ዛሬ እንኳን እሺ ስለተፈጠረው ነገር ቪዲዮ እንስራ ምናምን ብዬው ነበርና በእናትህ ሮቢ ቢያንስ ብቻዬን ብትሆን ይሻላል፣ ባይሆን እሷን ሄደህ ብትጠይቃትና ያለውን ነገር ብታወራት ደስ ይለኛል ብሎ ነው። እኔ ደግሞ ብቻዬን ሄጄ ከማውራት ከእናንተ ጋር ከነ ውድ ቤተሰቦቻችን ጋር ሁሌም አንድ ላይ ነን፣ አብረን ነን እና እስቲ ምንድን ነው የተፈጠረው? ምንድን ነው የሆነችው? ያ ነገር እውነት ነው ወይ? እኔ አንዳንዴም ለራሴ ሳቄ ይመጣልና እንዴ ይህን ያህል gap ተፈጥሯል እንዴ በመሀላቸው ብዬ አስባለሁ። እኔም ካገኘኋት ትንሽ ቆየት ብዬ ነበር። ያው የተፈጠረውን ነገር ታውቁታላችሁ። በራሴ ጉዳይ ላይ ትንሽ ተወጥሬ ነበርና ዛሬ እንግዲህ እስቲ ሪችን አብረን እናውራት፣ ያለውን ነገር አብረን ጠይቃት። እየቀለደች ነው ወይስ የእሱን ስሜት ለመፈተን ፈልጋ ነው ወይስ የምሯን ነው ይህን ነገር እያደረገችው ያለውን የሚለውን ነገር አብረን የምንጠይቃትና አብረን የምንሰማ ይሆናል። ለእኔም አዲስ ነገርና ግራ የሚያጋባ ነገር ስለሆነብኝ ነው ውድ ቤተሰቦቼ። ብሌኔም ጠይቅና ንገረኝ ብላኛለች። ከእናንተ እኩልም ይህን ቪዲዮ ልታይ ትችላለች። ዛሬ ከአጠገቤ አይደለችም፣ ትንሽ አልተመቻትም። ውድ ቤተሰቦቼ ከሪች ጋር ያለውን ነገር የተፈጠረውን ነገር ከእሷ አንደበት የምንሰማ ይሆናል። የምሯን ነው ወይስ እናንተ comment section ላይ እንዳስቀምጣችሁት እንደናንተ ሀሳብ እሱን ለመፈተን ፈልጋ ነው ወይ ደግሞ prank ልታደርገው ፈልጋ ነው የሚለውን አብረን የምናየው ይሆናል፣ የምንጠይቃትም ይሆናል። እንግዲህ ውድ ቤተሰቦች ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም like በማድረግ ፍቅራችሁን አሳዩን። Comment section ላይ እንደ ሁሉ ጊዜ ሀሳብ አስተያየታችሁን አስቀምጡልን። እንግዲህ ሪቾን ዛሬ እንጠብቃታለን። ያለውን ነገር ሁሉም አብረን እንጠይቃታለን። ውድ ቤተሰቦቼ እስከ ፕሮግራማችን ፍጻሜ አብራችን ቆዩ። እንግዲህ ውድ ቤተሰቦቼ ሪች ደርሳለች። እንዲያውም ዛሬ እንዴት ነው ብርድ አልበረዳትም መሰለኝ። ምንም ሳደራደር ነው የመጣችው። ሪቾቹ እንዴት ነሽ? አማን ነው ሁሉ ሰላም አለ። እንግዲህ ውድ ቤተሰቦቻችን እንደምታያት እህታችን ሪቾ ደርሳለች። እንግዲህ ሰላም ቢያችሁ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
በቃ በደንብ ሰላም ቢያቸው። ያደረግሽውን ነገር ታውቂያለሽ እኮ፣ በደንብ ሰላም ቢያቸው።
ትላንትና አስደብሬያችኋለሁ መሰለኝ፣ ይቅርታ አድርጉልኝ። ያው መወሰን ስላለብኝ ነው የወሰንኩትና በቃ በዚህ ምክንያት ነው የወሰንኩትና ይቅርታ።
ካስደበርኳችሁ ውድ ቤተሰቦች።
አይደለም ማስደበር ምናምን ሳይሆን እኔም ቪዲዮን እያየሁት ነበር። የምር እውነትም እየመሰለኝ አልነበረም ልጅ። እና ለውድ ቤተሰቦቻችንም comment ካነበብሽ በጣም ብዙ እሱን ስሜት ለመፈተን ነው ምናምን የሚሉ comment ኦች አሉ። በጣም ብዙ ናቸው እንደዛ የሚሉ comment ኦች። እኔ ዮኒም ላረጋጋው ሞክሬ ነበር። አሁን ያለበት ስሜት በጣም ይደብራል። የእውነት እኔ ትንሽ ፈገግ እያልኩኝ እያወራሁ ቢሆንም የዮኒ ነገር ትንሽ deep ነው። እንዴት እንደምነግራችሁ አላውቅም። የእውነት ደብሮታል። የእውነት እኔ እንዲያውም አሁን ቀልድ ነው እየመሰለኝ ያለው። ልትፈትኙ ፈልገሽ ነው የሚለውን ነገር ለማጣራትም ነው አንቺ እንዳናግርሽ የፈለኩት፣ ከአንቺ አንደበት መስማት ስለፈለግኩኝ ነው። ቪዲዮውን አይቼዋለሁ። ቪዲዮ ላይ የሚያሳየው እኔ እንጃ እንዴ ከመቼ ይህን ያህል ተራርቀን ነበር እንዴ? እንዴት እኔ ራሱ አላውቅም እኮ ስልሽ ተደዋውለን ነበር። ብዙም ጊዜ ቢሆነንም ከተደዋወል ትንሽ የተፈጠረውም ነገር የኛ ነገር ታውቂያለሽ፣ ትንሽ ተጋጭተን ነበር ከማይጋውን ስለተፈታ ነገሩ normal ነው። ያን ነገር መፈጠሩ እንዴት ግራ ጋብቶኛል። እኔ ራሱ እንዴት እንደተፈጠረ አላውቅም። የት ነበር ማን ነው ልጁ የሚለውን ነገር ለማረጋገጥና ለውድ ቤተሰቦቼም እውነታውን ለማሳወቅ ነው የመጣሁት። እዚህ ጋር ነው የምልሽ። ማሂም ያልተገኘችበት ምክንያት ትንሽ busy ስለሆነች ነው እንጂ ዛሬ አብራኝ ልመጣ ነበር። በእርግጠኝነት ደውላልሻለች ብዬ አስባለሁ።
ደውላልኛለች፣ ግን ያው ያለውን ነገር ትላንትና ነግሬያቸዋለሁ። ልጁን መቼ እንደማውቀው ነግሬያቸዋለሁ ለእነሱ እና ሮቢ አይተዋል ብዬ
አዎ አይቼዋለሁ። ቪዲዮውን እኮ አይቼዋለሁ። እኔም ግን ደግሞ አሁን ያለው የሆነ ያለበት ሁኔታ የምሬ ነው። እኔ ቀለል አድርጌ እየነገርኩሽ ነው እንጂ የምር ደብሮታል። የእውነት።
ለምን ይደብረዋል?
እንዴ የምርሽ ነው እንዴ?
እኔ የምሬን ነው፣ የምሬን ነው።
አይ አሁን ውድ ቤተሰቦቼ የምር እናውራና የእውነት ቀልዱ ቀልድ ነው፣ ግን ደግሞ አሁን ያለበት ሁኔታ ደባሪ ነው ዮናስ። የእውነት እንዴት ነው የተፈጠረው? ልጁ ማን ነው ሲጀመር? እኛ ማና እኔም አላውቀውም። ለምን አላስተዋወቅሽም ብዬ አልወቅስሽም፣ ግን ደግሞ ሁሉም ነገር ግልጽ ለማድረግ ውድ ቤተሰቦቻችንም እንዲያውቁት ለማድረግ ልጁ ማን ነው? የት የነበረ ነው ስልሽ የእውነት ፍቅረኛሽ ነው?
አዎ ፍቅረኛዬ ነው። አዲስ ነገር እንደሚሆንባቸው አውቃለሁ፣ ግን በቃ ልጁ ፍቅረኛዬ ነው፣ ፍቅረኛዬ ነው። በቃ ትላንትና ነግሬዋለሁ ለዮኒ፣ በቃ ፍቅረኛዬ ነው ማለት ያው አዲስ ነገር ነው፣ ግን በቃ የቆዩ ማለት እንዲህ ብዬ ማውራት ባልፈልግም ያው ልጁ ለእኔ ስሜት ነበረው እና እኔ ደግሞ በቃ ከዮናስ ውጪ ማንንም ማየት አልፈለግኩም ነበር እና በቃ በዛ ምክንያት በዮኒ ምክንያት ገፍቼው ነበረ። በቃ ስለዚህ አሁን ደግሞ ያው ዮናስን አይታችሁታል። በጣም ብዙ ለምኜው ሮብ እንግዲህ አይተኸዋል። በእኔ አትፈርዱም ብዬ ተስፋ አለኝ። አይታችሁታል ዮናስን ስንት ጊዜ ጠይቄው እምቢ ብሎኛል። ስለዚህ ሴት ልጅ ነኝ፣ እድሜ ይሄዳል፣ የራሴ የሆነ ህይወት ያስፈልገኛል አይደል ሮቢ? ስለዚህ ጠበቅኩት፣ በጣም ብዙ ጊዜ ጠበቅኩት፣ በጣም። ከዛ በቃ ያለው አጋጣሚ ያው ከዮሐንስ ጋር።
እኔም አሁን ውድ ቤተሰቦች አሁንም አስረግጬ ልንገርሽ፣ እኔም ይሄን ነገር እያመንኩበት አይደለም፣ የእውነቴን ነው። እኔም ችላ ያልኩት ውስጤ ስላልተቀበለው ነው። እኔ አውቀሽ የእሱን ስሜት ለመረዳት እና እሱ ለአንቺ ያለውን ስሜት ለመረዳት ያደረግሽው ነገር ነው ብዬ ነው እኔም እያሰብኩኝ ያለው፣ ጭንቅላቴም እያመን ያለው እንደዛ ነው። ግን አሁን እያልሽኝ ያለሽው አንቺ መቼም ትዋሽኛለሽ ብዬ አላስብም። ሪቹ።
አልዋሽም። ሲጀመር ዮናስ ለእኔ ያለው ስሜት በደንብ ነው የማውቀው፣ በደንብ አውቀዋለሁ። በቃ ለእኔ እሱ ለእኔ ያለው ስሜት የጓደኝነት ስሜት ነው። እኔ ደግሞ የማፈቅረውን ሰው እንደ ጓደኛ እያየሁ መቀጠል አልፈልግም ሮቢ።
እኮ አይ ነው አውቃለሁ። ግን ትናንትና ተነጋግረን የዛኔ ሐዋሳ ሄዳለሁ ስትይ በስንት መከራ ነው ያስቀረንሽ። ጊዜ ስጪኝ እናወራበታለን ብዬ እኔ መሀል መግባት የለብኝም ከዚህ በኋላ ያለውን ነገር ራሳችሁ ጨርሱ ብዬ ነው ውድ ቤተሰቦቼ መሀል ያልገባሁት። አንቺ በዛ ሰዓት ቀርተሽ የሆነ ነገር እኛ ጋር ስለተፈጠረ ነው ምንም ምላሽ አልሰጠንም ለውድ ቤተሰቦቻችን ነው። እዛ ሰዓት አንቺ አልነበርሽም። ከተወሰነ ጊዜ በኋላ ሄደሽ ነበር፣ ተመልሰሽ ነበር እና አሁን ስትመጪ ዮኒ ትላንትና ያለኝ ሌላ፣ የነበረው ደስታና ሲነግረኝ የነበረው ነገር ሌላ ነው። ዛሬ የፍቅር ጥያቄ ላቀርብላት ነው ዳሪች ስሬስ እየሳኩኝ አለም የምሬ ነው። አሁን ቁም ነገር ነው እያወራሁ ያለሁት። የፍቅር ጥያቄ ላቀርብላት ነው። ከዚህ በኋላ በቃ እሷም የተጎዳችው በቃ እኔም ታውቂዋለሽ ያሳለፈውን ነገር አንቺም understand ታደርጊያለሽ ብዬ አስባለሁ። ውድ ቤተሰቦቼ ያውቃሉ። ተጎድቶ ስለነበረ ይኸውልሽ
ግን እኔስ እሺ
አውቃለሁ። እኔም እኮ አንቺንም እረዳሻለሁ፣ ግን አሁን እኮ ግልጽ አድርጊልኝ። አሁንም የመጨረሻ ጥያቄ ነው የምጠይቅሽ። ይሄ ነገር እውነት ፍቅረኛሽ ነው ወይስ የዮናስ ስሜት ለመረዳት ብለሽ ያደረግሽው ነገር ነው?
ፍቅረኛዬ ነው። ሮቢን ግራ እንደሚያጋባ እኮ አውቃለሁ፣ ግን ደግሞ በቃ ህይወቴ የምር ምን ልበል ሮቢ አላውቅም። በጣም እየተመሰቃቀለ ነው። እሺ እኔ ዮናስን እሱ ሳይፈልገኝ እኔ ብቻ እየፈለግኩት መቀጠል አለብኝ?
ነው እንደዛ እያልኩኝ አይደለም እኮ።
ነው እንጂ።
እኔ እኮ ነገሮች ተስተካክሎ አሪፍ ይሆናሉ ብዬ እኮ ነበር።
ከዚህ በኋላ ወዴት ነው? በቃ አሁን እኮ ወሰንኩኝ። እንዴት ነው የሚስተካከለው? እሱ ጋር ያለው ስሜት የጓደኝነት ስሜት ነው።
ትናንትና No አይደለም። ልክ ነሽ። የተፈጠረው ነገር ሁላችንም እናውቃለን። አንቺም ለእሱ የከፈልሽው መስዋዕትነት እናውቃለን። ግን ደግሞ ከመቼው እንደዚህ አይነት ነገር ውሳኔ ትወስኛለሽ ስልሽ ዮናስ ያደረገው የነበረው ነገር እኮ አሁን ወደ አንቺ የተጠጋ ነበር። ትናንትና ደግሞ የምር በጣም ተደስቼ ነበር እኔ ራሱ ዮናስ ጎበዝ፣ በቃ ይሄ ነው። እኔ እንጃ እንዴት እንደምናገር አላውቅም። እንዴ እኔ እኮ የምር ቀልድ እየመሰለኝ የነበረው ራሱ። እንዴ ውድ ቤተሰቦች ይሄ ነገር የምር እየሆነ እኮ ነው። ቢያንስ እኔ ኧረ እንዴ እኔ እኮ ችግር የለውም አንተ ተረጋጋ፣ ይሄን አውቃም ሊሆን ይችላል አዲስ አሪፍ ዜና ይዤ እመጣለሁ ብዬ እኮ ዮናስን ምንም ሳልናገረው ራሱ የመጣሁት እኔ የምርም አልመሰለኝም ነበር። እጁ ይሄን ያህል አምረሽ ትሄጃለሽ ብዬ አልጠበቅኩም ነበር። ያው የተፈጠረው ነገር በአንቺ እየፈረድኩኝ አለም። አሁንም እኔ መሀል መግባት አልፈልግም ልጁ ግን ደግሞ ግልጽ ለማድረግ እኔም አይምሮ መቀበል ስላቃተኝ ነው። እሺ ይቅርታ በጣም።
ምን ልበል ሮቢ፣ ማለቴ ቆይ አሁን ዮናስ ዮኒ እንዴት ማለት እንዴት ለእኔ ስሜት ነው አልገባኝም።
እንዴ ከዚህ በፊትም እኮ ስሜት እንዳለ ነው በጭራሽ።
እሱ ስለጣለኝ ሌላ ሰው ስላነሳኝ ነው።
እንዴ መቼ ይሄን መቼ ያውቃል? ትናንትና እኮ የፍቅር ጥያቄ ሊያቀርብልሽ እኮ ነው አንቺ ጋር የመጣው። እኔም ያልመጣሁበት ምክንያት የዛኔ ኧረ እንኳን አልነበርኩኝ። ኧረ በስመ አብ እኔ ማርያም አሁን ልጅ በእናትሽ አሁንም ልጠይቅሽ በማርያም እየሳኩኝ አይደለም የእውነት እኔ ግራ እየገባኝ ነው። ውድ ቤተሰቦች ተጨንቋል በጣም ዮናስ ተጨንቋል በጣም የእውነት። እኔ እንዲያውም ዝም ችላ ብዬ ነው የመጣሁት። እኔ እንደዚህ እንደተፈጠረ አሁንም እሺ የመጨረሻ ጥያቄ ልጠይቃት፣ ይሄ ነገር የምርሽ ነው?
አዎ የምሬ ነው፣ በእውነት የምሬ ነው። በጣም ብዙ ጊዜ እድል ሰጥቼዋለሁ። ለእሱ ብቻ አይደለም ለራሴ ራሱ በቃ ደግሞ ያውቀኛል። እኔ እንደ ሌላ ሴት እንዳልሆንኩኝ በደንብ ጠንቅቆ ነው የሚያውቀኝ።
እኔም ከእኔ እንደነገርኩሽ ነው ሪቾ፣ ከዚህ በኋላ እኔ መሀል መግባትም አልፈልግም። እኔ እውነት አሁን እየነገርሽኝ ያለሽው ለእኔ ሌላ ነገር ነው። እኔ ጠብቄ የጠበቅኩት ምላሽ ሌላ፣ አንቺ የምትነግሪኝ ነገር ሌላ ተጋጨብኝ። የእውነት ውድ ቤተሰቦች አሁን እሺ ቆይ እኔ እሱን ተይውና ምንድን ነው ሀሳብሽ ከዚህ በኋላ ያለው ነገር? የእውነት ይሄ ነገር እንደዚህ ሊቀጥል ነው?
በቃ ዮሐንስ ፍቅረኛዬ ነው። በቃ ከእሱ ጋር ነው የምቀጥለው። ከእሱ ጋር ነው ህይወቴን ማሳለፍ የምፈልገው። እና ደግሞ ዮኒ በቃ የራስህን ህይወት ኑር። በቃ ራሂል የምትባል ሴት እርሳ። ይህንን ነው የምልህ። በቃ መጀመሪያ እንዳልነበርኩ አድርገህ በቃ ኑር።
Please እቹ አይ እኔ ምን እንደማወራ እራሱ አሁን በቃ እየጠፋብኝ። አሁን እሺ ምን ብዬ ነው የምነግረው? እሺ
ያው አንተ ባስነግረው ቪዲዮ ማየት አይቀርም።
አይ ነው እሱም አይቀርም። ግን እኔ እኮ ምን ብዬ ነው እሺ አሁን እንደዚህ እንደዚህ ነው የምለው። አይ ነው አውቃለሁ እኮ እኔ።
ሲጀመር ትላንትና እኮ በቃ ውሳኔን ነግሬዋለሁ። ከዮሐንስ ጋር እንደምቀጥል፣ ዮሐንስ ፍቅረኛዬ እንደሆነ፣ ህይወቴን ከሱ ጋር መኖር እንደምፈልግ ነግሬዋለሁ።
በጣም የሚደብር ነገር ነው የተፈጠረ ያለው። እውነት ያኔ ሁሉም ነገር ተስተካክሏል ብዬ ደስታዬን ሳልጨርስ የእውነት ትናንትና የነበረ ደስታዬን አታ
ሮቢ አሁን እሺ እኔ ምን ላድርግ? ምንም ማድረግ አልችልም። በቃ አንዴ ወስኛለሁ። ድጋሚ ደግሞ ወደኋላ ተመልሼ መጎዳት አልፈልግም።
እኔ እኮ አይ ተጎጂ ደግሞ የራስሽን ስሜት አትከተይ እያልኩሽ አይደለም እኮ ያለሁት። ግን ደግሞ ቢያንስ ይሄን ነገር ስታደርጊ ለምን አለ ወይ ለእኔም ቢያንስ እንኳን ወይ ለእሷ አትነግሪውም ነበር ይሄን ነገር ከመወሰነሽ በፊት?
ፍቅረኛ ሊይዝ ነው።
አይደለም፣ እንደዛ እያልኩ አይደለም። አሁንም ሀሳቤን አልተረዳሽኝም መሰለኝ። አሁን ዮናስ እኮ ጊዜ ስጪኝ ብሎሽ ነበር አይደል? አይደለም፣ ከኔ ጋር የነበረው ነገር፣ ከኔ ጋር የወራው ነገር በጣም ብዙ ስለሆነ እኮ ነው ልጅ። ስለ አንቺ ያለው feeling እኮ ነው አሁን በጣም አሁን ብነግርሽም እኮ ጥቅም እንደሌለው እኮ እየነገርሽ ነው ያለሽው። እኔ አላቅም። በጣም ብዙ ነገር ነበር እየነገረኝ ነበር። የእውነት እኔም ደስ ብሎኝ ነበር። እኔም ተጭኜዋለሁ ብዬ አስቤ ያንን ነገር ላላነሳበት ቃል ገብቼለት ነበር። ግን ራሱ ነበር ከዚህ በኋላ ከሪቾ ጋር ያለኝን ነገር ማጠንከር አለብኝ፣ እኔ ከዚህ በኋላ እሷ ማጣት አልፈልግም እያለኝ ነበር። ባንኖርም እሷ ከኔ ጋር፣ እኔ ወንድ ልጅ ያወራል እና ጓደኛዬ ነው፣ ብዙ ነገር እናወራለን። ሪቾ የሚነግረኝ የነበረው ነገር የእውነት በጣም መጀመሪያዎቹ ከነበሩ ስሜቶቹ ነን ስሜት እንደነበረው እኮ አውቃለሁ። እኔም እኮ አንቺም ታውቂያለሽ አይደል? አንቺ የሆነ feeling እንደነበረው ታውቂያለሽ። ያንን ነገር ደግሞ ለእኔ አንጸባርቆ ነው ያሳየኝ።
ያንን ስሜት ማውቀው እኔ በጓደኝነት እንደሆነ
አይ ነው አውቃለሁ። እሱ ያለሽ መጀመሪያ እኮ እኔ እንዴት በሰው ቦታ ሆኜ ላወራ እችላለሁ? ግን ሲነግረኝ ወንድ ልጅ አንዳንዴ እንዴት ነው ስሜቱን ሲገልጽ የእውነት ከሆነ ጓደኛውን የእውነት ስሜቱን አይደብቅም። ይሄን ታውቂያለሽ ለጓደኛው ወንድ ልጅ። እና ለእኔ ሲነግረኝ የነበረው ነገር የእውነቱን ነው። በጣም ተቀይሯል ስሜቱ፣ ለእሷ የነበረው ስሜት ተቀይሮ እኔም ሳልፈልጋት ቀርቼ አልነበረም። በውስጥ የነበረው ጉዳት ነው እንደዛ ሲያደርገኝ ነበር። እና ከስንት ዓመት በኋላ መታ አግኝቻት እንደዛ ስትለኝ እኔ የተሰማኝ ስሜት ሌላ ነገር ስለነበረ ነው። በቃ ፈራሁኝ፣ ድጋሚ ወደ ፍቅር መግባት ፈራሁኝ። ድጋሚ መጎዳት አልፈለኩም፣ እሷንም መጉዳት ስላልፈለኩኝ ጊዜ ከራሴ ጋር መውሰድ የፈለግኩት ነበር ያለኝ። እኔም ተጭኜዋለሁ በጣም ብዙ ጊዜ እኮ፣ አንተ ይህች ልጅ እንዳከስራት፣ ከረፈደ በኋላ የሆነ ነገር እንዳይፈጠር እያልኩ ብዙ ጊዜ ጨቅጭቄው ነበር። አሁን ያ የፈራውን ነገር ደግሞ እንደረሰ። እኔ እንዲያውም እንዳልኳችሁ ነው። እኔ እንደናንተ ነው ያሰብኩት ውድ ቤተሰቦች። ይሄ ነገር እሱን ለመፈተን ብላ ሆን ብላ ስሜቱን ለመረዳት ብላ ያደረገችውን ነገር ነው ብዬ ነበር ያሰብኩት። ግን እንደምታዩት የምር እውነቷን ነው እያወራች ያለችው ማለት ነው። ያለችን ያለችው የምር ፍቅረኛ ይዣለሁ፣ ከዚህ በኋላ ከዮኒ ጋር መቀጠል አልችልም እያለች ነው። እኔ እንጃ ዮናስ አሁን ምን እንደምለው አላውቅም። እኔ አሁን በቃ ራስሽ የሆነ ነገር ብትይው ይሻለኛል። እኔ ሂጄ የሆነ ነገር ብሎ ራሱ አይሰማኝም።
ከእሱ ጋር በቃ ያለኝን ነገር ጨርሻለሁ። ድጋሚ በአካል ማግኘት አልፈልግም እና በአካል አግኝቼው ድጋሚ ላስደብረው አልፈልግም።
Please አስቢበትና በእናትሽ ልጅ የእውነት።
አስቤበታለሁ።
እኔ ውስጤ እየተቀበለው አይደለም። የእውነት ነው። ይሄን ነገር ታደርጊያለሽ ብዬ እኔ እየተቀበልኩት አይደለም። ለምን አደረግሽ ብዬ ደግሞ አልወቅስሽም መቼም። እንግዲህ ሪቾ እኔ ሂጄ ምንም ልለው አልችልም። እስኪ አንቺ ራስሽ የምትይው ነገር ካለ በይ፣ የመጨረሻ ውሳኔ ነው ብለሽኛል። ራስሽ በይው። እኔ ምን ብዬ እንደምናገረው አላውቅም። ራሱ እዚህ ሰጥቼው የመጣሁት የማይሆን ተስፋ ነው። እኔ እንዳሰብኩት መስሎኝ ነበርና ራስሽ የምትይው ካለ ውድ ቤተሰቦቻችንም አሉ፣ የምትይው ነገር ራስሽ በቃ እኔ ማውራት አልፈልግም ከዚህ በኋላ።
እሺ ያው ዮኒ ነግሬሃለሁ፣ ትናንትና ያለውን ነገር አውርተን ጨርሰናል። እና በቃ ራሄል የምትባል ሴት እርሳ፣ በቃ የራስህን ህይወት ኑር፣ አዲስ ህይወት ኑር። ያው በድጋሚ መጥቼ እንደበጠበጥኩ ይገባኛል፣ ግን በቃ አሁን በቃ ምን ልበል ዮኒ፣ በቃ የራስህን ህይወት ጀምር እና እናንተንም ቤተሰቦች ያው በዚህ አጋጣሚ ልሰናበታችሁ። ያው ዮኒ ባስፈለግኩ ሰዓት ከጎን ነኝ፣ እንደ እህት ለመሆን ዝግጁ ነኝ፣ ችግር የለውም። በቃ ባስፈለግኩ ሰዓት ከጎን እሆናለሁ። በቃ እና መልካም ህይወት ይሁንልህ።
ዮኒ፣ በቃ ሮቢ ልሂድ ነው።
እሺ፣ እደውልልሻለሁ፣ ግን አስቢበት የእውነት ልጅ። እንግዲህ ውድ ቤተሰቦቼ ሁሉም ነገር እንዳያችሁት እኔና እናንተ እንዳሰብነው አይደለም። ረጅም መንገድ ተጉዛለች ማለት ነው። ያው ትንሽ ክፍተት የማይሆን ነገር ይፈጥራልና የምር እኔ ራሱ አሁን ደበረኝሽ። ምን ብዬ እንደምነግረው ራሱ አላውቅም። ወይ ቪዲዮን አይቶ ራሱ ደግሞ ቪዲዮን አይቶ ቢረዳ ይሻላል ወይስ እኔ ከተለቀቀ በኋላ ለምንድን ነው መተህ ያልነገርከኝ እንዳይለኝ ደግሞ ብዬ ፈራሁኝ። ታውቃላችሁ፣ እኔ ብዬ የመጣሁት ልክ እንደናንተ አስቤ ነው የመጣሁት። የእሱን ስሜት ለመረዳት ፈልጋ ነው እንዲያን ነገር ያደረገችው ብዬ ነበር ነው የደመደምኩት ቪዲዮን ሳየው። ግን ደግሞ ያ ነገር አይደለም እያለች ነው። እንግዲህ ዮኒ ወንድሜ ምንም ማድረግ አልችልም። አብራችሁ ብትሆኑ ደስ ይለኛል፣ ግን የተፈጠረው ነገር እያየኸው ነው። እናንተም ውድ ቤተሰቦች እያያችሁት ነው። እስኪ እናንተ ደግሞ ሁሌም እንደምንላችሁ ምክራችሁ ያስፈልገናል እና ምን እንደምናደርግ እስቲ comment section ላይ አስቀምጡልን። ሁሌም እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም ፍቅራችሁን like በማድረግ አሳዩ።